መንገድ ላይ ያገኘሁህ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የበረካ ፕሮግራም ተመልካቾች፣ እነሆ ቆይታ ፕሮግራማችን አሁን ጀመረ። የዛሬው ቆይታ ፕሮግራማችን ከአዲስ አበባ 110 ኪሎ ሜትር ርቀት ወንጂ ገፈርሳ ዑመር ኢብኑል ኸጣብ መስጂድ ይወስደናል። ቀደም ባሉ ሳምንታት የዚህ መስጂድ ታሪክ በዝክረ መሳጅድ ፕሮግራማችን እንዳቀረብነው ይታወሳል። በዚህ የሚያምር መስጂድ ውስጥ በኮሚቴውና አስተዳደሩ ጥንካሬ በርካታ መልካም ስራዎች እየተሰሩ ይገኛል። ከነዚህ መካከል ለዛሬ የቆይታ ፕሮግራም የመረጥነው በመስጂዱ ስር የሚገኘውን የየቲሞች መርጃ ይሆናል። ተከታተሉ። ይህ የየቲሞች መርጃ በ1994 ዓመተ ልደት ነው አሉ አንድ አህለል ኸይር ከዚሁ መስጂድ መግሪብ ሰግደው ሲወጡ አይናቸው አንዲት እናት ላይ ያርፋል። ይህች እናት የቲም የሆኑ ልጆችን አሳዳጊ ናት። አዝላለች። ሁለተኛውን አቅፈዋለች። ሶስተኛው ደግሞ ቀሚሷን ጨምድዶ ይዞ በእግሩ ይጓዛል። ድንገት የአንድ ሰው መኖሪያ ቤት ላይ ቆማ ትለምናለች፣ ልጆቿን አብልታ ለማሳደር። አህለል ኸይሩ አዘኑ። እናም የዚህ ማህበር መመስረት ምክንያት ሆነ።
በአላህ መንገድ ላይ የተገናኘ ነው፣ በአላህ መንገድ ላይ ያገኘሁህ የኢስላም ወንድሜ እንዴት ነህ? በአላህ መንገድ ላይ ያገኘሁህ የኢስላም ወንድሜ እንዴት ነህ? የኔ አማካሪ ምስጢር ጠባቂ፣ አኼራ አስታዋሽ የምክር ተናፋቂ።
ይህንን ቀደም ሲል የነገርኳችሁን ታሪክ የተመለከተው ግለሰብ አቅሙ የቻለውን ያህል እየረዳና ሌሎችን በማሰባሰብ በወር 2 ብር እያሰባሰበ ሌሎች የቲሞችን መዘየር ይጀምራል። ያኔ ቁጥራቸው ወደ 60 ደርሶ ነበር። ረጂው እጅግ በጣም ጥቂት፣ ተረጂው ግን በርካታ። በ2 ብር የተጀመረው እርዳታ ወደ 5 ብር ከፍ ብሎ ለ7 ዓመታት በዚሁ መልኩ ቀጠለ።
ለምን እነዚህ የቲሞችን የምናቅፍበት አካሄድ ለምን አልሰራም የሚል በግል ይነሳሱና በዛ ተነሳስተው የተወሰኑ ጓደኞቻቸው 6 ሰው አማከሩና መዋጮ ጀመሩ። በ94 ማለት ነው። ሲጀምሩ እንደዛው የሚቀርቡት ሰው እየሄዱ በግል እያማከሩ 25 23 ደረሰ። 23 ሰው በድብቅ ለረጅም ጊዜ ሰርቷል። በድብቅ በቃ 23 ሰዎች ይሰበሰባል ብር፣ ማንነታቸው አንዱ ካንዱ አይተዋወቅም። 23ቱም አንዱ ካንዱ አይተዋወቅም። ልክ በዚህ በሼህ ማህሙድ አማካኝነት ብሩ ይሰበሰባል፣ ተዞሮ ማለት ነው ይሰበሰባል። 23ቱም ዛሬ አንዷ የቲም ቤተሰብ ጋር ይሄን ያህል ብር ሰጥተህ ውጣ ይባላል። ያ ከ23ቱ ውስጥ ለአንዱ ማለት ነው ሄዶ ሰጥቶ ይወጣል። በሚቀጥለው ሌላ ሰው ነው እሷ ጋር የሚላከው። 23ቱም ሰዎች የሚያወጡት ብር የት እንደዋለ ማወቅ ስላለባቸው በሚስጥር ዛሬ አንዷ ጋር ይላካል። ያኛው ደግሞ ከ23ቱም የተለያየ ሁሉም ይሰጣሉ፣ እየሄዱ ይዘይራሉ። ሴት ሰዎቹን ማለት ነው። የወላጅ አልባ ቤተሰብ እየሄዱ ይዘይራሉ። በበዓል ጊዜ በተለያየ ወቅት ችግራቸውን በገቡበት ሁኔታውን ሁሉም አይተው እንዲወጡ በዛ እንደዛ ሲል ሲል በ2001 በመጨረሻ ረመዳን ላይ አሽረል ዋሂር ላይ ኃይለኛ ዳዕዋ አደረጉ። አንድ ሰውዬ በጣም በየቲም ዙሪያ ከፍተኛ ዳዕዋ ሲያረጉ የዛኔ በየቲም ዙሪያ ምን የሰራችሁት አለ፣ ምን ትሰራላችሁ ተብሎ በጣም በሚነጋገሩ ሰዓት ያው ይሄ የተደበቀ ነገር እንዲወጣ ተደረገ።
ውድ ተመልካቾች፣ ይህ የየቲሞች ማዕከል ለ7 ዓመታት ሚስጥራዊ ሆኖ ነበር የሚሰራው። ከዚያም ለህዝብ ይፋ አደረገ። ኮሚቴ ተቋቋመ። ህጋዊ ካርኒና ማህተም ተቀረጸ። ስራው በሰፊው ሲከናወን ዛሬም አለ።
በ2001 ካርኔ ያሳተምን፣ የገቢና ወጪ መጅሊስ ላዕላ ሄድን፣ ህጋዊ ወረቀት አወጣን እና በይፋ ተጀመረ መዋጮ። ያው ህብረተሰቡን በዛው ወቅት በዛው ረመዳን ብዙ አባሎች እንዲመዘገቡ ተደረገ። 60 አባል ደረሰ። ያው ትልቁ ገቢያችን ከህብረተሰባችን በምናገኘው ነው። 90%ቱ፣ 10%ቱ ሌላ መስጂዶች የተለያዩ ናዝሬት አካባቢ ያሉ መስጂድ አህለል ኸይሮች አባል ለመሆን ምንም መስፈርት የለውም። በቃ ዳዕዋ እየተደረገላቸው ቅስቀሳ እየተደረጉ እንዲህ አይነት ካርድ ሀያታችን እስካለ ድረስ ብለው የሚነይቱት መነሻው 2 ብር ነው። ከ2 ብር እስከ 15 ብር የሚከፍለን አለ በየወሩ።
በጭንቅለት ባስፈሪው ቀን በአርሹ ጥላ ስር እንድንቆም አብረን ዛሬ ባላ መንገድ እንዋደድና በፍቅር እንኑር በኢስላም ጎዳና።
የዚህ የየቲም ማዕከል የገቢ ምንጩ 90% ከጀማ አባላቶች ይሰበሰባል። ቀሪውን ደግሞ አንዳንድ አህለል ኸይሮች ይሸፍኑታል። ውድ ተመልካቾች፣ በአሁኑ ሰዓት በአመት 105 የቲሞች አሉ። ተማሪዎችን ያስተምራል፣ የታመሙትን ያሳክማል፣ ሌሎች በርካታ ስራዎችንም ይሰራል።
የተለያዩ ዩኒፎርሞችንም እንደዛ ደብተርም እንደዚሁ ይለግሱልኛል። ደብተር፣ እስክርቢቶዎች አሁን 10 ማትሪክ ወስጄ አላህ ብሎ ያው 9 አምጥቼ ኦሮምኛ ሲገብቶብኝ ጨርሻለሁ። መጥቶልኛል በአላህ ፍቃድ።
በስራችን ያው ብዙ አይነት ነገር የቲሞች ከአመት እስከ አመት ያው የትምህርት ቤት ክፍያ የሚፈጸምላቸው አሉ። የሚማሩት የቲም ልጆች ሆነው የሚማሩት ከአመት እስከ አመት ሌላም ትምህርት ቤት እዚህ መስጂድም ባለው መድረሳ ሁሉም ክፍያው እየፈጸምን የምናስተምራቸው አሉ። በእርግጥ ነጃሺ የሚባል ከናዝሬት እንትን ነጃሺ የሚባል ድርጅት ወደ 5 ልጆችን ወስዶልናል። አዎ በቀጥታ ከአመት እስከ አመት እዛው ቆይቶ የሚያስተምራቸው ቁርአንም አካዳሚም ሁሉም እዛው 5 ልጆች ወስዶልናል። ሌላ አንዳንድ ሰዎች በመስጂድ አማካኝነት በትውውቅ እንደዚሁ ሁኔታችን አይተው አድንቀውን እኛ ለረጅም ጊዜ ሰርተንበት እንዲህ አይነት ነገር አልተዋጣልንም የእናንተው ልዩ ነው ብለው በአመት ረመዳን ከተለያየ ከዘካ ብር የሚሰጡን አሉ።
ክቡራን የዚህ ፕሮግራም ተከታታዮች፣ እነዚህ የቲሞች የቀልብ ሰኪና አግኝተው ከጓደኞቻቸው እኩል ተምረውና ለብሰው የበታችነት ስሜት ሳይሰማቸው ሕይወታቸውን መቀየር የሚችሉበትንና ነጋቸውን ብሩህ አድርገው እንዲኖሩ ማስቻል ቀላል ተግባር አይደለም።
ያው አሁንም በእርግጥ ፍላጎታቸው እያሟላን አይደለም። የተለያየ ዘርፋችን እያሰፋን ኮምፒውተር ሁሉም በየፍላጎቱ ለማዳረስ እየሞከርን ነው። ኮምፒውተር መማር የሚፈልጉ ልጆች አሉ። ወደ 17 ልጆች በአሁን ሰዓት ኮምፒውተር ከ60 ብር እስከ 70 ብር ከፍለን እያስተማርን ነው በየወሩ እና ፍላጎታቸው እያሟላን አይደለም። ግን በእርግጥ አባት ካለው ልጅ የበታች ኑሮ እንዳይሰማቸው እየተፍጨረጨርን ነው። አሁን በእርግጥ ቋሚ የሆነ የገቢ ምንጭ በመፈለግ ላይ ነው እና እንዲህ አይነት ትልቁ ችግር አለ በእርግጥ። እና ሌላ ብዙ አሁን እንደዚህ አይነት ዶክመንቶችም አሉ። ወላጆቻቸው አሁን እነዚህ ከነፎቶአቸው አዎ ቤት አሁን አባት የሌለው አለ፣ እናት የሌላት ባጎት ባያት ውስጥ ያሉ አሉ።
አላህ ካለ ያው ይሄ በክረምት ትምህርት የሚሰጠውን ነገር እንዲቀጥል ያው ቀስ በቀስ እኛም ስናድግ ወደዛ አባል ሆነን ከቻልንም ወደ አስተማሪነት ወይም ደግሞ ሌላም ሰው እንዲያስተምር በማበረታታት አላህ ካለም ደግሞ ከጓደኞቼ ጋር 11ኛ ክፍል አላህ ካለ ካለፍነው ጋር አንድ ላይ ሆነን ተባብረን ሙስሊሞችን ያለፉትን ጥሩ ውጤት አምጥተን ሙስሊሙ በአካዳሚው ይሁን በእስልምናው እንዲልቅ ፍላጎት አለኝ።
አንድ ተማሪ ለማስተማር በዚህ በእኛ ትምህርት ቤት ውስጥ እስከ 300 ብር ነበር የሚያስፈልገን በአመት። ዛሬ ላይ ግን በጣም ሁኔታዎች የኑሮ ውድነት፣ የብር መውደቅ ጨመረ እና ሌላ ትምህርት ቤት ደግሞ ከዛ በላይ የሚከፈልላቸው አሉ። 500፣ 600 እስከ 800 ይከፈላል። ያን ደግሞ በእኛ አቅም ለመሸፈን እየቻልን አይደለም። አሁን ብዙ ቦታ አዲስ አበባም የቲሞች ድርጅት አለ። እሱም ጋር ሄደን ወደ 50 ልጅ እንወስድላቸዋለን ብለው ፎቶግራፍ ምን ሰርተን ሰጥተናቸው ነበር። እስካሁን ምንም ያገኘነው ነገር የለም፣ መልሱም አላገኘነውም። እና በአሁን ሰዓት ትልቅ ስጋት አለን። ምክንያቱም ይሄ የለመዱ ተማሪዎች የቲም ደግሞ እየበዛ ነው የመጣው። በአሁን ሰዓት በጣም እየበዛ ነው። በአሁን ሰዓት ራሱ ወጥተን ምዝገባ ስላላካሄድን እንጂ እስከ 140 150 ሊደርሱ ይችላሉ። አዎ፣ ያውም እዚች አካባቢ ነው፣ ወጣ አላልንም። በተለያየ ጎረቤት ሀገሮች አሉ። አሁን ሸዋ የሚባል፣ ኩሪፍቱ የሚባል፣ አዲስ ከተማ እነዛን ሁሉ እያዳረስን አይደለም። እዚች አጠገባችን ያሉት ናቸው 105 የምንለው። እና ይሄን የመሰለ ኸይር ስራ ብዙ አህለል ኸይሮች እንዲረዱን እንደው አድራሻችንም ሰጥተን እንዲያገኙን እንፈልጋለን። ተማሪዎች እንዲወስዱልን እንፈልጋለን። ቢያንስ ሁለት ልጅ የሚችል፣ ሶስት ልጅ፣ አምስት ልጅ፣ 10ም ልጅ የሚችል እንዲሸፍኑልን እንፈልጋለን። ሌላው ቲቪ አፍሪካ ምንም አልለውም፣ አላህ ያቆየው። የእያንዳንዱ ቤት የሚያንኳኳ እንዲህ አይነት አሊሞች፣ እንዲህ አይነት እውቀት ያላችሁ ሰዎች እያሳተፋችሁ ቢያንስ ቲቪ አፍሪካ ብቸኛ እንዳይሆን ሌላም እንዲመሰርት ምኞታችን ነው።
አንድን የቲም አስተምሮ ለወግ ለማዕረግ ማብቃት ለተቀባዩ ሳይሆን ለሰጪው የሚፈጥረውን ደስታ በማሰብ ከ2 ብር ተነስቶ እዚህ ደረጃ የደረሰውን የዑመር ኢብኑል ኸጣብ የአይታሞች ማዕከል መርዳትና እንዲህ ያሉ በበጎ ተግባራት የተሰማሩ ወንድምና እህቶችን ማገዝ ምንዳው ከአላሁ ሱብሓነሁ ወተዓላ ነው። በመስጠት ደስታችንን እናገኝ። ወሰላሙ አለይኩም ወረህመቱላሂ።